አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ እናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ዋላችሁ? እንደምን ለዛ ቆያችሁ? እግዚአብሔር ይክበር ይመስገን። ጠብቆ ለዚህ ጊዜ ስላደረሰን የተመሰገነ ይሁን። እንኳን አደረሳችሁ። ተከብረ ቅዱሳን ዓመታዊ ወርሃዊ ክብረ በዓል እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን። ጠብቆ ስለሰጠን የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ከዕለቱ ከወረደው ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 10 ከቁጥር 22 ፍጻሜው። ቅዱስ ቃሉም እንዲህ ይላል። እንግዲህ ከክፉ ሕሊና ለመንጻት ልባችሁን ተረጭተን ሰውነታችንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። እንግዲህስ የማናውቀውን የማይናወጠውን የተስፋ እምነት አነጻን፣ ተስፋ ሰጠን፣ እርሱ የታመነ ነውና። በፍቅር በበጎ ምግባርም ከባልንጀራቸው ጋር እንፎካከር፣ ሌሎችንም አንፎካከር። ልቦናቸውንም ሌሎችንም ልማድም አድርገው እንዳይዙን ማህበራችንን አንትተው እርስ በርሳችሁ እንመካከር እንጂ። ይልቁንም ቀኑን ሲቀርብም ያያችሁት አበልጣችሁ ይህን አድርጉ። እውነትን ካወቅናት በኋላ ተጋፍተንም ብንበድልም ከእንግዲህስ እንዲህ ስለ ኃጢአትም መስዋዕትም ይኖርም። ነገር ግን የሚያስፈራ ፍርድም ከኃጢአታቸው የሚበላቸው የቅናት እሳት ይጠብቃቸዋል። ከሙሴ ሕግም የተላለፈ ቢኖር ሁለቱ ወይም ሶስትም ምስክሮች ከመሰከሩበት ያለ ምሕረት ይሞታል። እግዚአብሔር ልጅ የካደ ያንን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ ጸጋውንም መንፈስ ከክፉ መንፈስም ያከፋፋ እንዲህ ይልቅንም የሚብስ ቅጣት የሚገባ ይመስላችኋል። እኔስ እበቅላለሁ፣ እኔም ብድራትን እመልሳለሁ ያለው እናውቃለንስ። ዳግመኛ እግዚአብሔር በሕዝቡ ላይም ይፈርዳል። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው። እናንተ የተጠበቃችሁና ብዙ መከራን የታገሳችሁበትን የቀደመውን ዘመን አስቡ። እናንተ ተሰድባችሁ ነበር፣ መከራንም አጽንተውባችሁ ነበር፣ ተዘብተውባችሁም ነችሁም ነበር። በዚያ መንገድም እንዲህ ከእውነት ጋራ ተባብራችሁ ነበር። በእስራቴም ጊዜ ከኔ ጋር በመከራዬ ተባብራችሁ የገንዘባችሁንም መዘረፍ በደስታ ተቀብላችኋል። በሰማይ ለዘላለም የሚኖር ከዚህ የሚበልጥና የተሻለ ገንዘብ እንዳላችሁ ታውቃላችሁ። እናንተ ትልቁንም ዋጋችሁ የምታገኙበትን መታመኛችሁ አትጣሉ። ነገር ግን እግዚአብሔር ፍቃድ አደረጋችሁ የተሰጣችሁትን ተስፋ ታገኙ ዘንድ መታገስን ያስፈልጋችኋል። ነገር ግን ጥቂት ቀን አለና የሚመጣ ፈጥኖ ይደርሳልና አይዘገይም። ጽድቅንም በእምነት ይድናልና። ወደ ኋላ ቢመለሱ ግን ልቦናቸውን በእርሱ ደስ አይለውም፣ ልቦናዬም በእርሱ ደስ አይለውም። እኛ ግን ነፍሳችን ሊያድኑ የሚያምኑት ነው እንጂ ወደ ጥፋት ከሚገፉበትን አይደለንም። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። የሐዋርያው የቅዱስ ጴጥሮስ መጀመሪያ መልእክቱ ምዕራፍ 1 ከቁጥር 6 13 ቅዱስ ቃሉ እንዲህ ይላል። እስከ ዘላለም ደስ ይበላችሁ፣ ነገር ግን በሚመጣባችሁ ልዩ ልዩ መከራ አሁንም ጥቂት ታዝናላችሁ። በእሳት ከአጠሩት ከጥሩ ወርቅ የሚመረጥ ሃይማኖት እንደምትቀበሉ መከራም መጠንን ኢየሱስ ክርስቶስን በመገለጥና ጊዜ በሚገለጥበት ጊዜ በክብር በጌትነት ምስጋና ታገኛላችሁ። እርሱም ሳታዩት የምትወዱት እርሱን ሳታዩት የምትወዱት ነው። እስከ ዛሬም ድረስም ያላችሁበትን ነገር ግን ታምኑበታላችሁ። አሁንም ፍጻሜ በሌላነት በከበረች ደስታ ደስ እያላችሁ በሃይማኖታችሁም ፍጹማን የነፍሳችሁንም ደህንነት ታገኛላችሁ። ለእናንተ ስለሚሰጠው ጸጋ ትንቢት እየተናገረ ነቢያት የመረመሯትና የፈለጓት መድኃኒት ናት። በእርሷ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣውም ክብር አስቀድሞ እየመሰከረ በምንም ወይንም እንዴትም ባለ ዘመን እንደመለከትን ይመረምሩ ነበረ። ለእርሱ ከሰማይ በተላከው መንፈስ ቅዱስም ወንጌልም የሰበከላቸው ሰዎች ሁሉ በነገራችሁ ነገር እናንተ እንጂ ራሳችሁ እንዳያገለግሉ የተገለጠላችሁ ይህንን ነገር መላእክቱንም ሊመለከቱ ይመኛሉ። ስለዚህ የልቦናችሁ ወገብ ታጠቃችሁና ነቅታችሁ ኑሩ። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ግብረ ሐዋርያት ሥራ ምዕራፍ 4 ከቁጥር 31 ፍጻሜው። ቅዱስ ቃሉም እንዲህ ይላል። ሲጸልዩም በአንድነት ተሰብስበው የነበሩበት ቦታ ተናወጠ። በሁሉም ላይም መንፈስ ቅዱስም መላባቸው። እግዚአብሔር ቃል በግልጥ አስተማሩ። ያመኑበትንም ሁሉ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበረ። በውስጣቸውም ሁሉ ገንዘብ በአንድነት ነበረ እንጂ ይሄ የኔ ነው ገንዘብ ነው የሚሉ ይሄ የኔ ገንዘብ ነው የሚሉ አልነበረም። ሐዋርያት ጌታችን ኢየሱስ ክርስቶስ ትንሣኤ በታላቅ ኃይልም ይመሰክሩ ነበረ። በአሕዛብም ዘንድ ታላቅ ጸጋ ነበራቸው። ከእርሱም አንድ ስንኳ ችግርም አልነበራቸውም። ቤትና መሬት ያላቸውን ሁሉ እየሸጡ ገንዘባቸው ያመጡ ነበረ። አምጥተውም በሐዋርያት እግር አጠገብ ያኖሩ ነበረ። እነርሱም እያንዳንዱ ፍላጎቱ ይከፍሉት ነበረ። በሐዋርያት ዘንድም ትርጓሜው የመጽናናት ልጅ የሚሆን በርናባስም የተባለ የሌዋውያን ወገን ስሙ ዮሴፍ የሚሉት አንድ የቆጵሮስ ሰው ነበረ። እርሻውንም ነበረውና ሸጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ምስባክ ከመዝሙረ ዳዊት መዝሙር 73 ቁጥር 1 ቁጥር 2 3። ቅዱስ ቃሉም እንዲህ ይላል። አስቀድመ የፈጠርህ ማኅበርን የተቤዣቸው ርስትህን በትር በውስጥም ያደረባቸው የጽዮን ተራራ አስብ። ጠላትን በቅዱስ ላይም እንደ ከፍ መጠን ሁልጊዜ እንደ ክፉ መጠን ሁልጊዜም በትዕቢታቸው ላይ እጅህን አነሳ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አቤቱ ጌታ የወንጌልን ቃል ለመስማት የተዘጋጀን አድርገን። የሉቃስ ወንጌል ምዕራፍ 16 ከቁጥር 9 19። ቅዱስ ቃሉም እንዲህ ይላል። እኔም እላችኋለሁ ባልቀበላችሁ ጊዜ እርሱም ሰላም ባልቀበላችሁ ጊዜ እርሱም በዘላለም ቤታችሁ ይቀበላችኋል ዘንድ በዓመፅም ገንዘብ ለእናንተ ወዳጆች አድርጉበት። በጥቂት የሚታመን በብዙ የታመነ፣ በጥቂትም የሚያመጽም በብዙ ቢሆንም ያምፅ። በዓመፅ ገንዘብ ካልታመናችሁ በእውነት የገንዘብ ማን ያምናችኋል? በሌላስ ገንዘብ ገንዘብ ማን ያምናችኋል? በሌላስ ገንዘብ ካልመናችሁ የራሱ ማን ይሰጣችኋል? ለሁለት ጌቶች መገዛት የሚችል አገልጋይ የለም። ለሁለት ጌቶች የሚያገለግል አገልጋይ የለም። ጌቶች መገዛት የሚችል አገልጋይ የለም። ካልሆነም አንዱን ይወደዋል፣ ሁለተኛውንም ይጠላዋል፣ ወይንም አንዱን ይታዘዛል፣ ለሁለተኛይቱም ግን እንቢ ይላል። እንዲህስ እናንተ ገንዘብን እየወደዳችሁ ለእግዚአብሔር መገዛት አትችሉም። ገንዘብን የሚወዱ ፈሪሳውያን ይህንን ሁሉ ነገር ሰምተው ተጠቃቀሱበት። እርስ በርስም እናንተ ስለ ሰው ይመስላል ትመጻደቃላችሁ? እግዚአብሔር ልቡናችሁን ያውቃል። በእሱ ዘንድም የከበረ በእግዚአብሔር ዘንድ የተናቀ ይሆናል። በሰው ዘንድ የከበረ በእግዚአብሔር ዘንድ የተናቀ ይሆናል። ኦሪትም ነቢያትም ከጥቂት ጀምሮ እስከ ዮሐንስ ድረስም ነበረ። ከዚህ ጊዜ ጀምሮ እግዚአብሔር መንግሥት ይሰብካል፣ ሁሉም ወደ እርሱ ይገፋዋል። ነገር ግን እርሱም ይገፋዋል። ነገር ግን ከኦሪት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል። ሚስቱን ፈትቶ ሌላይቱን የሚያገባ ሁለቱ ያመነዝራሉ። ባልዋንም ፈትታም የሚያገባ ያመነዝራል። አንድ ባለጸጋ ሰው ነበረ። ቀይ ሐርና ነጭ ሐር እጅግም ቀጭን ልብስ ይለብስ ነበረ። ዘወትርም ተድላ ደስታ ያደርግ ነበረ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታ ምሕረትን ለምኚ ኃጢአታችንን ማስተሰርይልን ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ